7.6 ሚሊዮን ዶላር የሚገመት ቤት ውስጥ መኖርን አስቡት። እና ግን በጣም የግል እስከመሆኑ ድረስ ሰዎች ስለ እርሱ ምንም አያውቁም። ይህ የልጅነት ጊዜው በእጅጉ የተነካውና በዓለም ላይ ከፍተኛ ተከፋይ ስፖርተኛ ለመሆን የበቃው የሜሲ የህይወት ታሪክ ነው። በሚሊዮን የሚቆጠር ዶላር የሚያወጣ ትልቁ ስፖርት ክለብ የልጅነት ጊዜውን እንዴት እንዳጠፋ ለማወቅ ሜሲ በአፍ የወርቅ ማንኪያ ይዞ አይደለም የተወለደው። በእውነቱ ቤተሰቦቹ መካከለኛ ክፍል ላይ ነበሩ። አባቱ በአሰልጣኝነት ይሰራ ነበረ፣ እናም ኑሮን ለማሸነፍ በጣም ጠንክሮ ሞክሯል። በእንደዚህ አይነት አካባቢ ውስጥ መኖር ብዙውን ጊዜ ህልሞች እንዲገደቡ ያደርጋቸዋል። ይህ ግን የሜሲ ጉዳይ አልነበረም፣ ምክንያቱም ወላጆቹ ያላዩትን ህልም ለማሳካት በቂ ሀብት ባይኖረውም ሁል ጊዜ ትልቅ ህልም ነበረው። ለስልጠና የሚበቃ ገንዘብ ስላልነበራቸውና ሀገሩ ከፍተኛ የኢኮኖሚ ቀውስ ውስጥ ነበረች። ይህም ሜሲ ላይ በእጅጉ ስለጎዳው ሜሲ ብዙም ነገር አላረገም። የልጅነት ጊዜ ውስጥ አንድ ነገር በጣም ግልጽ ነበረ። እርሱም በእውነቱ እግር ኳስ ጎበዝ ነበረ፣ እናም በእርግጠኝነት ትልቅ ደረጃ ላይ እንደሚደርስ ያቅ ነበረ። ብቸኛው ችግር ግን የጤና ሁኔታው ነበረ። ምክንያቱም ሕክምና ብቻ መደበኛ ልጅ ለማድረግ ሁል ጊዜ የሆርሞን መርፌዎቹ መውሰድ ነበረበት። ቤተሰቦቹ በወር 300 ዶላር ያወጡ ነበረ። ይህም በመጀመሪያ በኢንሹራንስ የተሸፈነ ነበረ። ነገር ግን የኢንሹራንሱ ኩባንያ ኪሳራ ደረሰበትና አባቱ የልጁን መድኃኒት የሚከፍልበት መንገድ አልነበረውም። ይህ ሁሉ ቢሆንም እግር ኳስ መጫወትን መርጧል። አልፎም ተርፎ ሄዷል። ገና በለጋ እድሜው በተለያዩ ክለቦች ለመጫወት ሞክሯል። ክለቦቹም ሊከፍሉት አልቻሉም። ነገር ግን ሜሲ ወደ ባርሳ ክለብ በሄደበት ወቅት አንድ ሰው ጥሩ ሲጫወት በማየቱ ተገርሞ ወዲያው አስፈረመው። ለሕክምና የሚያስፈልገውን ገንዘብ ሙሉ ለሙሉ ከፈለለት እና የእግር ኳስ ጀግና ሳናውቀው ቆይተን ቤተሰቦቹ አሁንም በቆሻሻ መጣያ ውስጥ ነበረ። ምክንያቱም ወንድሙና እህቱ በሪዮዝ ውስጥ መኖር ነበረባቸው። ሜሲ በባርሴሎና ከወላጆቹ ጋር ሲቆይ እነዚህ ወላጆቹ ሊወስዷቸው የሚገቡት አንዳንድ በጣም ከባድ ውሳኔዎች ነበሩ፣ ግን አላደረጉትም። ስለዚህ የሜሲ ህይወት በእውነቱ አልጋ ባልጋ አልሆነም። ነገር ግን በጣም ከፍተኛ ተከፋይ ከመሆኑ አትሌቶች አንዱ ለመሆን በቅቷል። በዚህ መንገድ ይደርሳል ብሎ የጠበቀም አልነበረም። ነገር ግን ሜሲ ሁሉን ነገር ያውቃል። መድኃኒቶቹ ለጥቂት ጊዜ ቢቆሙም እሱ እንኳን ተስፋ አልቆረጠም ነበረ። አሁንም እግር ኳስን መጫወት ቀጠለ እና ይህ ትልቅ ነው ዛሬ ሚሊዮነር ያደረገው፣ በኳሱም ዓለም ትልቅም ስም ያተረፈው ታላቅ ሆነለት። አሁን ሀብቱ ከ6 ሚሊዮን ዶላር በላይ እንደሆነ ይገመታል። ቢሊዮነርም ሆነ። ግን እስከዚያው ድረስ ሀብቱ የማይናፍቀው ለጀማሪዎች በሚፈልጉበት ቦታ ሚሊዮን ብሮችን የሚያወጣ ሜሲ ለመኖሪያ ቤቶቹ አይን አለው። እናም የሚሰራው ቤቶቹ በ10ዎቹ እድሜ ውስጥ በስፔን ውስጥ ረጅም ጊዜ ኖሯል። እናም ከዚህ ቦታ ተቆራኝቷል። እናም በዚህ ቦታ 7 ሚሊዮን ዶላር የሚያወጣ ሙሉ መኖሪያ ቤት ለመገንባት ወሰነ። ከሚስቱና ከልጆቹ ጋር በዚህ መኖሪያ ቤት ውስጥ ይኖራል። ከዚህ ቤት ሰገነት ላይ ስለ ካታላን ኮረብታዎች፣ ባህሩ፣ በጣም ህልም ያለውና በጣም ህልም የሚመስለው መኖሪያ ቤቱ ፍጹም በሆነ ቦታ ላይ እንደሚገኝ የሚያረጋግጥ panoramic እይታ ሊኖረው ይችላል። በዚህ ቤት ውስጠኛው ክፍል ላይ ብዙ አሳልፏል እና ሁሉ ነገር በትክክል ተሰርቷል እሱ በሚፈልገው መንገድ። ይህ ንብረት ለማደስ እና የቦታው ሙሉ ማረጋገጫ ለመቀየር 2 ሚሊዮን ዶላር አውጥቷል። ይህ መኖሪያ ቤት የግል ቲያትር አለው፣ በእውነቱ ትልቅ መዋኛ ገንዳ፣ የተለየ ጂም እና ስፓ። ከቤተሰቦቹ ጋር የተወሰነ ጊዜ ብቻውን ማሳለፍ የሚወድ የግል ሰው ነው። ነገር ግን ጫጫታ ጎረቤቶቹ ካሉበት ይህ የማይወደው ነገር ነው። ይህ ችግር አለ። በባርሴሎና ውስጥ በ posh ሰፈሮች ውስጥ እንኳን ሜሲ ቤታቸውን ብቻ ለመግዛት ጫጫታ ያላቸውን ጎረቤቶቹን ለማቆም ወሰነ። አዎ፣ ሜሲ በእውነቱ ከቤቱ አጠገብ ያለውን ንብረት ገዝቷል። ስለዚህ ይህ ሰፈር እንዴት እንደሚጮህ ከግምት ውስጥ በማስገባት ሁል ጊዜ ጫጫታን ከሚፈጥሩ ሰዎች ጋር እንዳይገናኝ ይህ ግዢ ቀላሉ በጥቂት ሚሊዮን ዶላሮች ሊወጣ ችሏል። ነገር ግን ዋጋ ያለው ድሃ ብቻ ሳይሆን ሜሲም በቅንጦት መኪናዎች ነገር አለው እና በዓለም ላይ በጣም ውድ የሆነው መኪና ባለቤት እንደሆነ ተረጋግጧል። ሜሲ በጨረታ ጦርነት ውስጥ ገብቷል ተብሎም ይገመታል። ሮናልዶ በ1957 የፌራሪ ስፖርት ታዋቂ ነበረ። 35 ሚሊዮን ዶላር አሸናፊ ጨረታ እንዳቀረበም ተዘግቧል። ብዙ መኪናዎች እንደዚህ ብዙ ጨረታቸውን አሸንፏል። ታሪካዊ ፌራሪ በስብስብ ውስጥ ብቸኛው መኪና ሊገዛ ችሏል። 3 ሚሊዮን ዶላር የሚያወጡ በርካታ የቅንጦት መኪናዎችም አሉት። ከማሴራቲ እና ከኦዲ እና ከአረማውያን ዘንድ የቅርብ ፌራሪ ሞዴሎች። አብዛኛው እነዚህ ተሽከርካሪዎች ሰስ ናቸው። ሜሲ እስካሁን ከሮናልዶ እና ከኔይማር በተለየ መልኩ የግል ጀት ባይኖረውም ነገር ግን በየዕለቱ የገቢው መጨመር ግምት ውስጥ በማስገባት አንድ ሊገዛ ይችላል። ግን ይሄ ማለት ሜሲ የግል ጀት መግዛት አይችልም ማለት አይደለም። ምክንያቱም እኛ እሱ እንደሚችል በግልጽ እናውቃለን። ነገር ግን ለፈጣን ጉዞ የግል ጀት መከራየት ይወዳል እና የሚከራየው ጀት በሺዎች የሚቆጠር ዶላርም አውጥቷል። ስለዚህ የሜሲን ሕይወት ከጓደኞቹ እግር ኳስ ተጫዋቾች ጋር ብናወዳደር በጣም ቀላል ነው የሚመስለው። እሱ መርከብ ባለቤት እንኳን ባይኖረውም ከጓደኞቹ ጋር ብዙ ጊዜ ለፓርቲዎች ይከራያል። ነገር ግን እነዚህ የኪራይ ጀልባዎች በሳምንት ከ50 ሺህ ዶላር በላይ ይከፍሉበታል። ሜሲ እንዲሁም አስደናቂ ነገር አለ። የተለያዩ የዓለም ቦታዎችን መጎብኘትም ይወዳል ከቤተሰቦቹና ከጓደኞቹ ጋር። ከዚህ ጉዞዎች መካከል ጥቂቶቹ ብራዚል ጉብኝቱን ያጠቃልላሉ እና የካሪቢያን። ሜሲም እንዲሁ በአጻጻፍ ስልቱ ላይም አይጣጣምም እና ብዙ ጊዜ በሺዎች የሚቆጠሩ ዶላር የሚያወጣ ልብስ ይለብሳል። ነገር ግን በእርግጠኝነት መግዛት ይችላል። እንደ አዲዳስ እና ፔፕሲ ካሉ ትልልቅ ምርቶች ጋር የገባው ውል ብቻ ሳይሆን በጃፓን ኩባንያ የተወሰነው የወርቅ ቀረጻ በራሱ እግር ያገኘ ሲሆን ወርቃማው ከ25 ኪሎ ግራም በላይ ይመዝናል እና 5.25 ሚሊዮን ዶላር ዋጋ አለው። ይህ 5.25 ሚሊዮን ዶላር ያለው ዋጋ የሚሊዮኖችን ዋጋ በትክክል ያጸድቃል። ምናልባትም ሊሆን ይችላል፣ ነገር ግን ዋጋውን የሚያረጋግጠው የሜሲ እግር መሆኑ ነው። ስለዚህ ትንሽ ቆይቶ ሜሲ በቻይና ውስጥ ፓርክ ግንባታ ላይ invest አድርጓል። ይህም ስለ ሜሲ ነው የሚናገረው። በእውነተኛ ጊዜ ከሜሲ ጋር የመነጋገርና እውነተኛ ጊዜ ልምድን ይሰጣል። በጣም ጥሩ ነው። ነገር ግን በአኗኗሩ ላይ ገንዘብ አያጠፋም። ለህብረተሰቡ መልሶ አንድ ነገር ይሰጣል። እሱ በጣም ታዋቂ ነው። በጎ አድራጎት ፕሮጀክቶችን ለመደገፍና በሺዎች የሚቆጠሩ ዶላሮችን ለመለገስ በ2018 በእውነቱ ለባርሴሎና ሆስፒታል ግንባታ 3 ሚሊዮን ዶላር ለግሷል። የመነሻ ታሪኩንም አይረሳም። በትክክል ትሁት የሚያደርገውና ወደ ምድር የወረደው ነው። በዚህ የእግር ኳስ አኗኗር ላይ ምን አስተያየት አለዎት? አስተያየታችሁን comment section ላይ ያሳውቁኝ። Like ማድረጎንም እንዳይረሱ። አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ያድርጉ። የደወል ምልክቷንም መጫን እንዳይረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ peace።